ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ በያላችሁበት በመሆን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር በመካፈል እግዚአብሔርን የምታመልኩ ጸጋው በምሕረት በአእምሮና በጥበብ ሁሉ ይብዛላችሁ በማለት የዕለቱን የጥናት ክፍል እንደ ጌታ ምሕረት መጠን እንጀምራለን። እንደምታስታውሱት በማቴዎስ ምዕራፍ 6 ከቁጥር 5 ጀምሮ እስከ ቁጥር 15 ባለው መነሻነት እየተማርን ነው። በተለይ እስከ ትናንትና በነበረን የትምህርት ክፍለ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎት ጊዜ መሆን የሚገባውን እና እንደገናም ደግሞ መጸለይ ያለበትን ጸሎት ለደቀ መዛሙርቱ ካስተማረበት ከዚህ ክፍል በመነሳት እንደ ጌታ ምሕረት መጠን ስለ ጸሎት እየተማርን ነው። እንግዲህ በተደጋጋሚ ለማስገንዘብ ወይም ለማስታወስ እንደሞከርኩት በዚህ የጸሎት ትምህርት ጌታ ኢየሱስ ክርስቶስ መሰረታዊ የሆነ የጸሎት ይዘትና የጸሎት ቅደም ተከተልን በተመለከተ ማስተማሩን ነው። እንግዲህ ጌታ መድኃኒታችን ኢየሱስ ክርስቶስ በጸሎት ጊዜ መጀመሪያ ማስቀደም ያለብንንና ከዛ ባሻገር ደግሞ በጸሎታችን ውስጥ ልናካትተው የሚገባውን አብይ ነገር ነግሮናል። እንግዲህ የመጀመሪያው ክፍል ሆኖ ያገኘነው በሰማያት የሚኖረውን አባታችን የሆነውን እግዚአብሔርን ማዕከል ባደረገ ተቀዳሚ አድርገን መጸለይ ማስተማሩን ነው። ይሄንን እንግዲህ በትናንትናው ዕለት በደንብ ተመልክተነዋል። በተለይ በዚህ የመጀመሪያ ክፍል በሰማያት የሚኖር አባታችን መሆኑን በማስተዋል አንደኛ ስሙን መቀደስ፣ ሁለተኛ መንግስቱ ሁሉን እንድትገዛ ወደዚህች ምድር እንድትመጣ መጸለይ፣ ከዛ ሲቀጥል ደግሞ በሰማያት የሚከናወን ያለ ከልካይ የሚፈጸም ፈቃዱ በምድርም ላይ እንድትሆን መጸለይ። እንግዲህ የሚያስፈልገንን ለሕይወታችን ወይም ለኑሯችን አስፈላጊ የሆነውን መሰረታዊ ነገር ከመለመን አስቀድመን የምንለምነውንና የምናመልከውን ጌታ የመረዳት እንዲሁም ደግሞ በሱ ፊት ያለንን ስፍራ የማስተዋል ግዴታ ተቀዳሚ መሆን እንዳለበት በሌላ ሁኔታ እንረዳለን። እንግዲህ ስሙ መቀደስ አለበት። እግዚአብሔር ገናና የሆነ አምላክ ነው። መንግስቱን በተመለከተ ማሰብ ይኖርብናል። እንድትመጣም ጭምር መጸለይ፣ በሰማያት ያለ ከልካይ የሚፈጸም ፈቃዱ በምድርም ላይ እንዲሆን መጸለይ ተገቢ መሆኑን አይተናል። ከዛ ባሻገር በዚህ የጸሎት ትምህርት ቀጣይ ሆኖ ያገኘነው እንግዲህ እግዚአብሔርን ከማመስገን ቀጥሎ፣ ስሙን ከመቀደስ ቀጥሎ፣ በሰማይ የሆነ ፈቃዱ በምድር እንድትሆን ከመለመን ወይም ደግሞ ከመጸለይ ቀጥሎ አጠር ባለ ቋንቋ የዕለት እንጀራችንን ዛሬ ስጠን ብለን እንድንጸልይ ጌታችን አስተምሮናል። ወንጌላዊው በቅዱስ ሉቃስ ወንጌል እንዳሰፈረልን ምዕራፍ 11 ላይ የዕለት እንጀራችንን ዕለት ዕለት ስጠን ነው የሚለው ቃል በቃል። ዕለት ዕለት ስጠን ማለት ለዛሬ የሚሆነውን ዛሬ፣ ለነገ የሚሆነውን ነገ ለማለት ነው። እና የዕለት እንጀራችንን ዕለት ዕለት ስጠን ይላል። የዕለት ይለዋል። በዚህም ላይ ደግሞ የዕለት እንጀራችንን ዛሬ ስጠን የሚል ጸሎት እንድንጸልይ ጌታ ወይም እንዲጸልዩ ጌታችን አስተምሯል። በዚህ ትምህርትና በዚህ ምዕራፍ የመጨረሻ ቁጥር ላይ ተጽፎ እንደምናየው እንደምናስተውለው ጌታ በፍጹም የመንግስቱ ልጆች የእግዚአብሔር የሆነው እሱን በሉዓላዊነቱ በንግስናው በክብሩ የምንረዳ እኛ ነገን በተመለከተ እንድንጨነቅ አእምሯችን በነገ ሐሳብ እንዲወጠር እንዲያዝ ፈቃዱ እንዳልሆነ በዚህ ምዕራፍ አበክሮ ያስገነዝባል። ቁጥር 34 ላይ ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል በማለት በእያንዳንዱ ቀን ምን እንደሚሆን እኛ አናውቅም። ከዛ ባሻገር ደግሞ እያንዳንዱ ዕለት ወደ ሰው ልጅ ሕይወት ይዞት የሚመጣ የየዕለት የሆነ መልክ ይኖረዋል። ስለዚህ ነገ ክፋቱ ይበቃዋል ለራሱ እና ነገን በተመለከተ አትጨነቁ የሚል በአራት ነጥብ የተደመደመ መልእክት ወይም ደግሞ ትምህርት ጌታ አስተምሯል። እንግዲህ በእርግጥ በመጨነቅና በማሰብ መካከል፣ በማቀድና በመጨናነቅ መካከል ልዩነት አለ። ሰው ያለ ጭንቀት እግዚአብሔርን ተስፋ አድርጎ ቅዱስ ያዕቆብ እንደነገረን ጌታ ቢፈቅድ ብንኖር ይሄንንም ያንንም እናደርጋለን በሉ በማለት እንደተናገረው ጌታ ቢፈቅድ ቢያኖረን ይሄንንም ያንንም እናደርጋለን በማለት በተስፋና በእምነት ማቀድ ፕላን ማድረግ እሱ ነውር አይደለም፣ እሱ ስህተት አይደለም። የሆነ ሆኖ መጨነቅ ግን አለማመንን ይወልዳል። ነገን መፍራትን ይወልዳል። በነገ ውስጥ የሚሆነውን ነገር ዛሬ ላይ ቆሞ መስጋትን ይወልዳል። ያ ደግሞ በእግዚአብሔር ጥበቃና ምሕረት ልዑል በሆነው አምላክ መግቦት መኖራችንን እንድረሳና በራሳችን መጨነቅ መጠበብና በማይገባ መስመርም ሄደን ቢሆን ነገን ለማቅናት በምንከፍለው ዋጋ የሕይወት ዋጋ ሊያስከፍለን የሚችል ጥፋት ሊሆን ይችላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በአንዳች ነገር እንዳይጨነቁ ወይም ደግሞ ግራ እንዳይጋቡ ለነገ ክፋቱ ይበቃዋል በማለት ነገን በማሰብ በጭንቀት መዋጥ አደገኛ መሆኑን ጭምር አስገንዝቧል። ስለዚህ ከእንጀራ ጋራ፣ ከኑሮ ጋራ፣ ከዕለት ፍጆታ ጋራ የተያያዘውን ጉዳይ በተመለከተ በእግዚአብሔር ፊት ማሰብ ብቻም ሳይሆን መጸለይ ተገቢ መሆኑን ባስገነዘበበት በዚህ ክፍል የዕለት እንጀራችንን ለዛሬ ስጠን በማለት እንዲጸልዩ ማስተማሩን እናያለን። እንግዲህ በተደጋጋሚ እንዳስተዋልነው እግዚአብሔርን በአባትነቱ በልዕልናው ማሰብ፣ ይሄንን ቅዱስ መቀደስና ማክበር፣ ስለ መንግስቱ ማሰብ፣ ሁሉን ስለምትገዛ መንግስቱ ማሰብ፣ መንግስቱ ወደዚህች ምድር እንድትመጣና በጠቅላላ ፍጥረት በእግዚአብሔር ሉዓላዊ ግዛት ስር እንዲሆን መጸለይ ተገቢ ነው። የእግዚአብሔር ፈቃድ በምድርም እንዲከናወን እንደ እግዚአብሔር ፈቃድ የሆነ የሰው ልጅ የህይወት እንቅስቃሴ እንዲኖር መጸለይና መፈለግ በጣም ወሳኝና አስፈላጊ ነው። ይሄን ተከትለን ነው እንግዲህ በንጉሳችንና በአምላካችን በአባታችን ፊት ያለ መጨነቅ ሆነን፣ ያለ ሁከት ሆነን፣ ተደላድለን አስተውለን ከክፉ ሊጠብቀን የሚችለውን ጌታ ለቀኑ ክፋት አሳልፎ እንደማይሰጠን በማመን ማክበር፣ ማምለክና የዕለት እንጀራን መጠየቅ የሚገባን። እንግዲህ ምግብን በተመለከተ፣ መብልና መጠጥን በተመለከተ የሚኖረን ነገር እንዲህ ካልተቃኘ ከእግዚአብሔር ያገኘነውን ከመብላት የሚበልጠውን፣ ከመጠጣት የሚበልጠውን እጅግ የከበረውን ነገር ወደ ጎን እንድናደርግና እንድንጎዳ ምክንያት ይሆናል። በጣም ብዙ ሰው ቋንቋው ጠቅላላ ከእንጀራ ጋር የተያያዘ ነው። እንጀራዬን፣ እንጀራችንን፣ በእንጀራ ጉዳይ፣ ስለ እንጀራ የሚሉ ቋንቋዎችን በብዙ ሰዎች አንደበት እንሰማለን። እንጀራ የብዙ ሰዎችን አእምሮ መያዙ የሚገርም ባይሆንም፣ ምክንያቱም እያንዳንዱ ሳይቆርስ፣ እያንዳንዱ ሳይጎርስ፣ እያንዳንዱ ሳይጠጣና ሳይበላ ስለማይኖር፣ እንኳን የሰው ልጅ እንዲህ የከበረው በምድር ላይ ያሉ ሕያዋን ፍጥረታት ጠቅላላ እጽዋትና እንስሳት አራዊትን ጨምሮ ሕይወት ያላቸው ሁሉ የየራሳቸውን ምግብ በመመገብ ነው የሚኖሩት። ይሄ ይታወቃል። እግዚአብሔር ለኛ ብቻም ሳይሆን እንዲሁ ለሆኑት፣ ክብሩን ማሳያ ለሆኑት፣ ትንሣኤ ለሌላቸው፣ ከሚያልፈው ዓለም ስርዓት ጋር ለሚያልፉት ያስጌጠ የሚመግብ የሚያኖር አምላክ ነው። ይሄ እስኪዘነጋ ድረስ ወይም ወደ ጎን እስኪተው ድረስ ሰው ካላስተዋለ በእንጀራ ጉዳይ በመብል ጉዳይ ይያዛል። ስለዚህ እግረ መንገዴን በዚህ የጌታ የጸሎት ትምህርት መነሻነት ጥቂት ከእስራኤል ልጆች ታሪክ ጋራ ወይም ከያዕቆብ ልጆች ታሪክ ጋራ ወይም ከአብርሃም ልጆች ታሪክ ጋራ በተያያዙ ጉዳዮች እንድንማር አንዳንድ ነገሮችን ከቅዱሳት መጻሕፍት አነሳለሁ። በኦሪት ዘፍጥረት ምዕራፍ 25 አንድ ታሪክ ብዙዎቻችን የምናውቀውን ታሪክ እናስታውሳለን። ይሄም ታሪክ አዳኝ የነበረው ዞር ዞር ብሎ ያደነውን አርዶና ጠብሶ አባቱን ጭምር በመመገብ የሚታወቀውን ኤሳውንና እናቱን በማገልገል ከእናቱ ኋላ ኋላ እየሄደ ማድቤት ይወጠውጥ የነበረውን ያዕቆብን እናስታውሳለን፣ ወይም ታሪኩ ያስታውሰናል። ዝርዝር ነገር ውስጥ አልገባም። አሁን ካነሳሁት ነገር ጋር የተያያዘውን ነገር ብቻ ነው ማስታውሰው። አንድ ቀን በድካም ለአደን ወጥቶ ምንም ሳይሳካለት ተመልሶ መጣ እና ሲገባ ወደ ቤት ወንድሙ፣ ታናሽ ወንድሙ ወጥ ሲሰራ ያገኘዋል፣ ምስር ወጥ። ኤሳው በጣም ተርቦ ስለነበር ወደ አፍንጫው የመጣውን የወጡን ሽታ ተከትሎ ወንድሙ ወዳለበት ገባ እና ወንድምየው ምግብ እያዘጋጀ ነው፣ ወጥ እየሰራ ነው እና እባክህ ርቦኛል፣ ከምትሰራው አብላኝ በማለት ለመነው። ያዕቆብ በዚህ ክፍል እንደምናስተውለው በጣም ብልጣብልጥ ይመስላል። ከዛም ባሻገር ቀድሞ በመወለድ ወንድሙ የያዘው ብኩርና የሚያስቀናው ሰው እንደነበረ እናስተውላለን። በእጅ የያዙት ወርቅ ከመዳብ ይቆጠራል እንደሚባል ኤሳው ከራሱ ባልሆነ በመወለድ የእናቱን ማህፀን ከፍቶ በመውጣት በኩር በመሆን ያገኘውን የብኩርና መብትና ስልጣን እንደምንም ነገር ነው የቆጠረው። በአንጻሩ የሌለው የእርሱ ይሄ ያልሆነለት ያዕቆብ በጉጉት የወንድሙ ብኩርና የእርሱ እንዲሆን ይናፍቃል። ያደረጋቸው ነገሮች ቀላል አይደሉም። የሆነ ሆኖ ከምግብ ጋር የተያያዘውን ነገር ብቻ ስለማነሳ ከዚህ ታሪክ ብዙ አልዘልም፣ ለጊዜው ትምህርቱ እንዳይለጠጥ። ያዕቆብ በጥንቃቄ የወንድሙን ልመናና ወንድሙ ያለበትን ሁኔታ አስተዋለ እና የሚበላውን ሳይሰጠው ቅድመ ሁኔታ አቀረበ። እኔ ከምሰራው ከዚህ የምስር ወጥ እንዳበላህ ብኩርናህን በመሐላ አሳልፈህ ስጠኝ አለው። እና አሳዛኙ ነገር ኤሳው ብዙ ሳያሰላስል እኔ ተርቤ አሁን ባለሁበት ሁኔታ ሆኜ ብኩርናዬ ለእኔ ምን ናታል? አሁን ብኩርናውን በጊዜው ካለበት ሁኔታ ጋር አገናኘው። ልክ ነው፣ እንጀራ ያስፈልገዋል። ልክ ነው፣ መብል ያስፈልገዋል። ርቦታል፣ ደክሞታል። በዚህ ቀን አልተሳካለትም። ሄዶ አድኖ እንደ ወትሮ ያገኘውን ይዞ አልመጣም። ሕይወት ሁልጊዜ እንደታሰበው እንደታቀደው አትሆንም። ይህ ይታወቃል።
ሁልጊዜ ትርፍ የለም። ሁልጊዜ መብላት የለም። ሁልጊዜ መጠጣት የለም። ሁልጊዜ ስኬት የለም። በዚህ ዓለም ኑሮ ውስጥ እያንዳንዱ ቀን የራሱ መልክ አለው። እያንዳንዱ ቀን የራሱ ገጽታ አለው። ለቀኑ ክፋቱ ይበቃዋል፣ ስለ ነገ አታስቡ ሲል ጌታ በቀናት ውስጥ ወደ ሕይወታችን ምን እንደሚመጣ አናውቅም። ዛሬን በተገቢ ሁኔታ እግዚአብሔርን ተስፋ በማድረግ፣ በማስተዋል፣ በማመን እግዚአብሔር ዛሬን ስለሰጠን፣ አሁን ባለንበት ሁኔታ በሕይወት ስለመኖራችን፣ እንጀራ ስለመቁረሳችን፣ ስለመብላት፣ ስለመጠጣታችን፣ ስለ ጤናችን፣ የባሰው የትኛውም ነገር ወደ ሕይወታችን ስለ አለመምጣቱ በየትኛውም ሁኔታ ውስጥ ሆነን ማክበር ከቻልን እኛ እምነት አለን። ማክበር ከቻልን እኛ እግዚአብሔርን በተስፋ የምንከተል ሰዎች ነን። እንዲህ ማሰብ ከቻልን ነው ደግሞም በቀናት ውስጥ ያሉ ክፋቶችን አሸንፈን መሻገር የምንችለው። ብዙ ሰው ግን እንደሱ አይደለም። እይታ ሁሉ ይዘጋል። ዛሬ በጎደለበት ነገር ዘመኑን ጭምር ይቃኛል፣ ጭልም ይልበታል። ረሃብና ጥም ከጦርነትም እንደሚከፋ አባቶች ሲናገሩ ሰምታችሁ ሊሆን ይችላል። ከባድ ነው። ግን የዕለት ረሃብ ምን ይሆናል? አሁን ዝም ብለን ስናስበው እስኪ ከስሜት ወይም ከሁኔታዎች እንደ ባለ አእምሮ እንዲህ ሆነን ይሄንን ስናየው ምን ይሆናል? አሁን የዛን ቀን ኤሳው በቃ ሳይሳካለት መጥቷል። ጥቅልል ብሎ ቢተኛ ምን ይሆናል? ባይበላ ምን ይሆናል? የአንድ ቀን ረሃብ፣ የአንድ ቀን አለመሳካት ምን ያደርገዋል? ምንም አይሆንም፣ እርግጠኛ ነኝ። ስንደክም የሚሰማን ስሜት ከእውነታው በላይ ይገዝፋል። ስንራብ የሚሰማን ስሜት ከእውነታው በላይ ይገዝፋል። እንደዚህ አይነት ነገር በጣም ብዙ ነገሮችን ይጋርዳል፣ ብዙ ነገሮችን ይሸፍናል። ወደኋላም ወደፊትም እንዳናይ ያደርገናል። ይሄ በጣም አደገኛ ነገር ነው። በሰው ልጅ ሕይወት ውስጥ የዕለት ሁኔታ በተለይ ከመብል ከመጠጥ ጋር የተያያዘው ነገር እንኳን ለአደን ወጥቶ ደክሞ ምንም ነገር አጥቶ ይቅርና ገንዘብ እያለው ገዝቶ መብላት የማይችል እንኳ፣ ምግቡ ከእጁ ወይም ከፊቱ ራቅ ያለበት እንኳ ነገ የሆነ ነገር ለማግኘት እንደሚችል አንዳንድ መረጃዎች ያሉት እንኳ በዕለት ሁኔታ ምክንያት ጭልም ሊልበት ይችላል። ነገን ላያስብ፣ ነገን ላያይ ይችላል። ኤሳው እንደሱ ነው የሆነው። በመሰረቱ በኤሳው ሕይወት በጣም አጸያፊ የሆነው ነገር እግዚአብሔር እንዲጸየፈው፣ እግዚአብሔር እንዲጥለው፣ እግዚአብሔር እንዲተወው አታላይ አጭበርባሪ እንኳ ቢሆን ያዕቆብ ደግሞ ከዚህ ሁሉ ክፍተቱ ጋራ፣ ከዚህ ሁሉ አታላይነቱ ጋራ፣ ለገዛ ስሜቱ ለገዛ ፈቃዱ ረጅም ርቀት የተጓዘው ያዕቆብ ከዚህ ሁሉ ችግሩ ጋራ በጣም የሚገርመው ነገር እግዚአብሔር ያልጣለው ሰው ሆኗል። ልዩነታቸው ምንድን ነው? ኤሳው ላልደከመበት በመወለድ ላገኘው የእግዚአብሔር ለሆነበት ነገር ክብር አጥቷል። በጣም የሚገርመው ነገር ሁለተኛ ሆኖ የወንድሙን ተረከዝ ይዞ የወጣው ያዕቆብ ደግሞ ለሌለው ወንድሙ ጋር ላለው የእግዚአብሔር ተብሎ ወንድሙ ለተጠራበት የብኩርና መብት የሚገርም ጥማት ነበረው። አሁን በያዕቆብ ሕይወት ውስጥ የእግዚአብሔር የመሆን፣ የበኩር የመሆን፣ ለእግዚአብሔር የመለየት፣ ለእግዚአብሔር የመሰጠት ጥማት ኤሳው ውስጥ የሆነው ነው፣ ሆኖታል፣ ግን ክብሩን አያውቀውም። የሆነውን ያለውን ማየት አይችልም። አሁን ባለበት ሁኔታ ያለው ነገር ተሸፍኗል። ያውም በእንጀራ ያውም በመብል ተጋርዷል። አለው በመወለድ ያገኘው፣ የበኩር ልጅ በመሆን ያገኘው፣ የእናቱን ማህፀን የሚከፍት የትኛው ከሰው እስከ እንስሳ ለእግዚአብሔር እንዲሆን ከሚያደርገው ከእግዚአብሔር ምርጫ የተነሳ በዚህ ማንነት ውስጥ ነው ያለው። ኤሳው ግን የዕለት ሁኔታ ሸፈነው እና እግዚአብሔር ይሄንን ሲጸየፍ ያንን ወደደው። ምክንያቱም ያዕቆብ የእግዚአብሔር ከሆነው ነገር ጋር ለተያያዘው ነገር ጥማት ነበረው። ኤሳው ለዚህ ነገር እምብዛም ነበር እና ንግግሩ ምን ነበር? ቁጥር 34 ላይ እኔ እንዲህ ተርቤ ሳለሁ ብኩርናዬ ምኔ ናት አለ ነው የሚለው። ምን ያደርግልኛል? አሁን የሚያስፈልገኝ ብኩርና አይደለም፣ እንጀራ ነው። እንጀራ አጥቼ በኩር ብባል፣ እንጀራ ሳይኖረኝ የእግዚአብሔር ብባል፣ የእናቱን ማህፀን የከፈተ የመጀመሪያ ብባል ምን ይጠቅመኛል? እኔ አሁን ያለሁበት ሁኔታ እንደዚህ ነው። ይሄ ምን ያደርግልኛል አለ። በረሃቡ፣ በዕለት ሁኔታው፣ ባለበት ሁኔታ ትልቁን ነገር ባዶ አደረገ። እግዚአብሔር ጠላው፣ እግዚአብሔር ተጸየፈው። ያዕቆብ በአንጻሩ ይህንን ናፍቆ የሄደበት መንገድ ስህተት ቢኖርበት እግዚአብሔር የዘራውን አሳጭዶም ቢሆን እንዳታለለ ተታሎ፣ እንዳስለቀሰ አልቅሶ፣ የወንድሙን ለመንጠቅ እንደታገለ አጎቱ ሊነጥቀው ታግሎት በላባ ቤት ተሰቃይቶ ብዙ ተቸግሮም ቢሆን ግን መጨረሻ ላይ ራሱ እግዚአብሔር አታላዩን ሰው አግኝቶ አርሞ አርቆ የራሱ አደረገው። እዚህ ጋር በተፈጠረ ታሪክ ነው እግዚአብሔር ራሱ እኔ የአብርሃም የይስሐቅ የያዕቆብ አምላክ እንጂ የሙታን አምላክ አይደለሁም በማለት ራሱ እግዚአብሔር ለሰዎች ራሱን ሲገልጥ እንኳ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ለማለት የቻለው ምን ይሆን ነበር ማለት ነው? በሌላ ቋንቋ እግዚአብሔር ራሱን የአብርሃም የይስሐቅ የኤሳው አምላክ ነኝ ይል ነበር። ኤሳው ተፈንጥሮ ወጣ። በዕለት ረሃቡ ዘላቂውን ተቃወመ። በዕለት ረሃቡ ዘላቂውን አቃለለ፣ ናቀ፣ እግዚአብሔርም ተወው የሚለው። እና ወገኖቼ ዛሬ ያለንበት የትኛውም ሁኔታ ዘላቂ የሆነውን ከሰማይ ጋር የተያያዘውን ከእግዚአብሔር ጋር የተያያዘውን ቋሚ የሆነውን በምንም ሊለወጥ የማይገባውን ነገር የሚጋርድ እንዳይሆን መጠንቀቅ ተገቢ ነው። ወገኖች የዕለት እንጀራችንን ዛሬ ስጠን ማለት አንደኛ በእምነት አባታችን የሆነውን የመጠየቅ መብት ነው። የልጅነት መብታችንን ተጠቅመን አባታችን ሆይ ብለን ጀምረን የወለደን እርሱ፣ የፈጠረን እሱ፣ በዕለት ሁኔታችን ውስጥ እጁን መስደድ የሚችል እሱ ሕይወታችንን ኑሯችንን እንዲያቀና መጸለይ ወይም ደግሞ መለመን ተገቢ ነው። ይሄ መብት ነው። ይሄ የጌታ ትምህርት ነው። ጌታ ነው ቁልብጭ ባለ ሁኔታ እንዲህ ብላችሁ ጸልዩ፣ የዕለት እንጀራችንን ዛሬ ስጠን ወይም የዕለት እንጀራችንን ዕለት ዕለት ስጠን ብለን እንድንጸልይ ያስተማረው። ነገ በእግዚአብሔር ፊት ነው። ዛሬን የሚያኖር ነገም አለ። እግዚአብሔር የዘላለም አምላክ ነው። ከዛ ባሻገር አሁን ካነሳው ታሪክ በመነሳት የዕለት ሁኔታ እንጀራ፣ መብል፣ መጠጥ ተራራ አክሎ ላንበላው ዘመናችንን ሙሉ እንኳ እሱን ስንበላ ብንኖር ላንጨርሰው የማንመገበውን እየከመርን ከእግዚአብሔር ጋር ባለ ግንኙነታችን ጉዳይ እችን ታህል የማናስተውል ሰዎች በእውነት እንከስራለን። መብልም ለሆድ ነው፣ ሆድም ለመብል ነው። ይህንንም ያንንም ያጠፋቸዋል እግዚአብሔር። በምድር ላይ እስካለን ድረስ፣ በዚህ ስጋ እስካለን ድረስ፣ ሰው እስከሆን ድረስ መብላት መጠጣት ቆሞ ለመሄድ አስፈላጊ እስከሆነ ድረስ ሰው በእንጀራ ብቻ አይኖርም እንጂ ለኑሮ እንጀራ አስፈላጊ እንደሆነ እንገነዘባለን እንጂ ወገኖቼ ይሄንን እንደ ዋና አድርገን ሕይወት ሁሉ ከእንጀራ ጋር ተያይዞ መቃኘት የለበትም። ብዙዎች ዛሬ ለሚበሉት እንጀራ፣ ለሚያገኙት ገንዘብ እንጀራ ለሚሉት የኑሮ ባህሪ ክብራቸውንም አምላካቸውንም ለመሰዋት ጥረት ያደርጋሉ። ብዙ ሰው ተዋርዶ ነው መብላት የሚፈልገው። አንሶ እግዚአብሔር ለሱ ካዘጋጀለት ነገር ወጥቶ ምንም ይሁን እንጀራ ነው የሚታየው። የዕለት እንጀራ ያገኘውን መንዝሮ መብላት፣ በየዕለቱ የሆነ ነገር ማግኘት፣ በየዕለቱ ባገኘው ነገር ሕይወትን እዛ ውስጥ ሙሉ መቃኘት፣ ሕይወት ያ ብቻ እንደሆነ አድርጎ ማሰብ፣ ሰማይን አለማየት፣ እግዚአብሔርን አለማየት፣ ከእግዚአብሔር ጋር አለመጣበቅ፣ እንደ እስራኤል ልጆች እንደ ያዕቆብ ልጆች በየእርከኑ ከእግዚአብሔር ጋር ይሟገቱ እንደነበረ፣ ስለሚበላው ስለሚጠጣው ነገር ያሳዝኑት እንደነበረ፣ በጣም ብዙ ሰው እግዚአብሔርን ባለማመን ነገን በመፍራት ዛሬ እየበላ ለነገ በብድር ተርቦ የሚኖር ምስኪን ነው። ወገኖቼ ይህን የምትሰሙ ዛሬ አሁን ባላችሁበት ሁኔታ ዛሬን ተመግባችሁ ሊሆን ይችላል። እንደ እግዚአብሔር ምሕረት መጠን እንጀራ ቆርሳችሁ ሊሆን ይችላል። ዛሬን እየተመገባችሁ ነገ በጣም አሳቋችሁ እንቅልፍ ነስቷችሁ ጭልም ብሎባችሁ የምትኖሩ ሰዎች እግዚአብሔርን እመኑት፣ ተስፋ አድርጉት፣ እንመነው። ጌታ እያስተማረን ያለው ይሄንን እውነት ነው። ከነገ ተበድረን አንራብ፣ ከነገ ተበድረን አንጨነቅ። የብድር ጭንቀት፣ የብድር ረሃብ፣ የብድር ከነገ የመዋስ ከማናውቀው ነገ ካልኖርንባቸው ነገዎች እንኑርባቸው አንኑርባቸው ከማናውቃቸው ዘመናትና ጊዜያት ተበድረን የነገውን ሁሉ ጎትተን አምጥተን በገዛ ጊዜው ደርሰን የምናየውን ዛሬ ላይ ስበን አምጥተነው ስለ ነገ ዛሬ እንራባለን፣ ስለ ነገ ዛሬ እንጨነቃለን። ነገን በማሰብ ስጋት ውስጥ ሆነን እንዋትታለን። ከዛ ባሻገር ደግሞ እንደ ኤሳው እኔ በረሃብ ውስጥ እያለሁ ብኩርናዬ ምኔ ናት እያልን ደግሞ ዘላቂ የሆነውን ሕያው የሆነውን ከአምላክ ጋር የተያያዘውን እጅግ የከበረውን በሚያልፈው ነገር እንለውጣለን። ይሄ አደገኛ ነገር ነው ወገኖቼ። የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 12 ከቁጥር 16 ጀምሮ 17 ይሄን ምስኪን፣ እንግዲህ ምስኪን የሚለው ቃል እንደየሁኔታው መተርጎሙን ታሳቢ በማድረግ ነው የምለው። ይሄን ምስኪን ኤሳውን ያስታውሰዋል። በእግዚአብሔር ዘንድ ያለን ስፍራ በቀላል ነገር አሳልፎ የመስጠት ምሳሌ አድርጎ ለእንጀራ ዘላለማዊውን የመለወጥ አደጋ ምሳሌ አድርጎ ያነሳዋል። እንደዚህ ይላል፣ ሴሰኛ የሚሆን እንዳይገኝ ወይንም ስለ መብል በኩርነቱን እንደሸጠ፣ ስለ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ማንም ሰው ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘም። በመሰረቱ እግዚአብሔርን ጥሎ ከባድ ነው። ከእግዚአብሔር ጋር የተያያዘውን ነገር ወርውሮ ከባድ ነው። ቡራኬን ነው የወረወረው። ለንስሐም ስፍራ አላገኘም ነው የሚለው። በመሰረቱ ሰው ከእግዚአብሔር ጋር ተጣብቆ እግዚአብሔርን ማዕከል አድርጎ በብዙ ድካሞች ውስጥ ሊያልፍ ይችላል። ያንን ሰው የሚያጥብ የሚያነጻ የኢየሱስ ክርስቶስ ደም አለ። እግዚአብሔርን ለተወና ለካደ ለጣለ ግን ከባድ ነው። ዕብራውያን 6 ላይ እንደተጻፈው ልክ በዚሁ ሁኔታ ነው እየተናገረ ያለው። በእንባ ተግቶ ቢፈልገው እንኳ መጨረሻ ላይ አላገኘም። ደግሞ በጣም እኮ የጓጓንበት ነገር ትልቅ የሆነብን ነገር ደርሰንበት ባዶ እኮ ይሆናል። ትላንት ርቦን፣ ትላንት አጥተነው፣ ትላንት ተቸግረን ቢኖረን እንደው የህይወቱ ልጥግ መስሎ ሌላ ነገር እግዚአብሔርን አንጠይቀውም። እንደው እንደ ልቤ በቀን ሶስቴ በልቼ የምንል ሰዎች በቀን ሶስቴ መብላት ስራ ይሆንብንና ደግሞ ላለመብላት እንታገላለን። ሁልጊዜ ስናጣው በርቀት ሲሆን ትልቅ የሚሆንብን ነገር እጃችን ላይ ሲሆን ምንም አይደለም። እና ኤሳው የናቃትን ብኩርና ፈለጋት። በእንባ ነው የፈለጋት። በእንባ እንደ ቀላል ነገር ያቃለላትን፣ እንደ ቀላል ነገር አሳልፎ የሰጣትን ያችን ነገር በእንባ ፈለጋት፣ ግን አላገኛትም ነው የሚለው። እና ማንም በዚህ ዓለም ተደላድሎ በዚህ ዓለም ተመቻችቶ ለመኖር ባለ ጥረት ከእግዚአብሔር ያገኘውን ነገር ሚዛን ላይ ቢያወጣ፣ በክርስቶስ የተገኘውን የዘላለም ሕይወት ተስፋ ቢያቃልል፣ ቢንቅ፣ የተቀደሰበትን ደም እንደ እርኩስ ነገር ቢቆጥር፣ የኪዳኑ መንፈስ ቢያክፋፋ፣ ከእግዚአብሔር ልጅ ከኢየሱስ ክርስቶስ ሞትና ትንሣኤ የተነሳ የተገኘውን ትልቅ ነገር ከሚያልፈው ከሚጠፋው መብልና መጠጥ ጋር ቢያገናኘው አደጋ ነው። ወገኖች፣ እግዚአብሔርን ተስፋ እናድርገው። የፈጠረን እርሱ፣ የወደደን እርሱ፣ የወለደን እርሱ፣ ልጁን ስለኛ የሰጠ እርሱ፣ ከኛ ይልቅ ስለኛ የሚያስብ እርሱ። ወገኖቼ፣ በእውነት እስራኤልን በምድረ በዳ የመራ ልዑል ነው። ከደረቅ አለት ከግማሽ ሚሊዮን የሚበዛውን ከ600,000 ሕዝብ በላይ የሆነውን ሕዝብ ያጠጣ ነው። ይሄ ጌታ መና በምድሪቱ ያወረደ፣ እስራኤልን 40 ዘመን የተሸከመ ነው። ይሄ ጌታ ጌታችን ነው። ፈጥሮናል፣ ወልዶናል። እንኳን እግዚአብሔር የትኛውም ሰው ለወለደው ልጅ እንኳ ያስባል። እግዚአብሔር ከወላጆች በታች አይደለም። እግዚአብሔር ከእናት ከአባት በታች ሊሆን አይችልም። እግዚአብሔር እጅግ የሚወደን ልጁን ስለኛ አሳልፎ የሰጠ ጌታ ነው። ስለዚህ ወገኖች፣ አንደኛ በእምነት እንጸልይ። የሚወደን የሚሰማን አምላክ አለ። ይሄ አምላክ አባታችን ነው። አባታችን ሆይ ብለን እንጸልይ። ስንጸልይ የዕለት እንጀራ እንዲሰጠን እንጸልይ። ዛሬን በአግባቡ በእግዚአብሔር መግቦት እንኑር። ነገ በእሱ ፊት ነው ያለው። ይሄንን እናስተውል። ጌታ ይሄንን ነው ያስተማረው። ከዚህ ጋር በተያያዥነት የማነሳቸው ቀሪ ነጥቦች አሉኝ። ያስተምሩናል ብዬ ልክ እንደ ኤሳው ታሪክ ስለማስብ ነው ማነሳቸው። ወገኖቼ፣ ኤሳው እጅግ አሳዛኝ፣ እስከ መጨረሻ ተጥሎ የቀረ፣ ተንከልክሎ የቀረ ምስኪን ነው እና እግዚአብሔር ናቀው። እንደውም ቃል በቃል ያዕቆብን ወደድኩ ኤሳውን ጠላሁ ይላል። እና ኤሳው የተጠላበት ምክንያት ሁሉን አዋቂ በሆነው በእግዚአብሔር ፊት ይሄ እንደሚሆን በኤሳው ሕይወት የታወቀ ስለነበር ነው። በኋላም ደግሞ በተግባር እንዳየነው ኤሳው ብኩርናውን ስላቃለለ ነው። ለእኔ ምኔ ናት አለ። በጥቂት መብል ብኩርናውን እንደሸጠ እንደ ኤሳው እንዳትሆኑ፣ ለዚህ ዓለም የሚመች እንዳትሆኑ። በኋላ ምንም እንኳ ተግቶ በእንባ ቢፈልገው ለንስሐ ዕድል አላገኘም ነው የሚለው። እና የማይገኝ፣ ጥለን የማናነሳው፣ ሰብረን እንደገና የማንጠግነው ነገር አለ በሕይወት ውስጥ። ይህን ማስተዋል ያስፈልጋል። በመሰረቱ ብኩርናን አሳልፎ መስጠት ወይም ደግሞ መሸጥ በቀጥታ ጌታን ከመካድ ጋራ የተገናኘ፣ ከእግዚአብሔር የተገኘውን ነገር ወደ ጎን ከማድረግ ጋር የተገናኘ ሆኖ እንየው እንጂ በመሰረቱ እግዚአብሔርን ወይም የእግዚአብሔር የሆነውን ነገር ወደ ጎን እንድናደርግ የሚያደርጉ፣ ለእውነት እንዳንታዘዝ የሚያደርጉ፣ ለመብል ለጥቅማ ጥቅም ሲባል አመፀኛ እንድንሆን የሚያደርጉ ነገሮች ጠቅላላ የሚያዋርዱ ናቸው። ይህንን ያስገነዝበናል የዚህ ሰው ታሪክ። ወገኖቼ፣ እግዚአብሔር በነገር ሁሉ ይደግፈን፣ ከክፉ ሁሉ ይታደገን። አባታችን ሆይ እናመሰግንሃለን። አንተ ለጥቅም ነው የምታስተምረው፣ ሁልጊዜም እኛን ለማበጀት ነው ቀኝህን የምትዘረጋው። በዛሬም መልእክት ውስጥ ጌታ ሆይ ጸጋህን፣ ምሕረትህን፣ በጎነትህን እናፍቃለን። የሰማይ የሆንከው አንተ እንደ ምሕረት መጠን እንደ ኤሳው አይነት የሕይወት መልክ እኛ ውስጥ እንዳይገኝ ምሕረት ይብዛልን። ቀሪውን ሰዓት ተረከብ፣ እናከብርሃለን። የዕለት እንጀራችንንም ዛሬ ስጠን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ በዜማ የወለደንን የወደደንን ቅዱስ አባታችንን እናመሰግን እናከብርና ደግሞ በአባታችን ፊት በጸሎት እንሆናለን።
ነአምን አብ ዘበአማን ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። ክንድህን እንዳላየው፣ ኃይልህን እንዳላየው፣ ሲመሽና ሲነጋ ዘወትር እጨነቃለሁ። አንተ ግን ለሰላሜ ለዕረፍቴ ቆመሃል። ያዘነውን ልቤ ውስጤን አሳርፈሃል። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። ሁልጊዜ ጠያቂ ነኝ፣ መልስ የለኝም ጌታዬ። አንተ ግን መፍትሄ ነህ ስደክም ለብቻዬ። አይዞህ ስትል ሰማሁ ቃልህ ሲናገረኝ፣ ዘወትር አምላኬ ነህ የማትተወኝ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። የብርቱዎች አምላክ ነህ አውቃለሁ የኔ ጌታ፣ ለደካማው አንተ ነህ ኃይሉን ምታበረታ። የተሸከመኝ ክንድ ዝሎ አያውቅም ፍጹም፣ የማምለጫ ዓለት ነህ የነፍሴ ዘላለም። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። በፈረሰው ግድግዳ ሙሉ ሆነህ ቆመሃል። ባነከስኩኝ ጊዜ ጉልበቴን አቅንተሃል። ልናገረው በሰው ፊት ሌላ ምን እከፍላለሁ? ዓይነ ስውር ነበርኩኝ፣ ዛሬ ግን አይቻለሁ።
ጉልበቴ ሆይ እወድሃለሁ፣ አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ።
ክብርና ምስጋና ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። ደግሞ በያለንበት በእግዚአብሔር ፊት በእምነት መሆናችንን አስተውለን ለጸሎት ራሳችንን እናዘጋጃለን። አባትነት ሁሉ በሚሰየምበት በአብ ፊት በእምነት እንሆናለን። እግዚአብሔር አባታችን ነው። የጌታችን የኢየሱስ ክርስቶስ አባት የሆነው ይሄ ጌታ ፈጥሮናል። ይሄ ጌታ ወልዶናል። ይሄ ጌታ ስለኛ አንድያ ልጁን አሳልፎ በመስጠት በደል ኃጢአታችንን ይቅር ብሎናል። ስለዚህ በሚወደን ስለኛ አንድ ልጁን አሳልፎ በሰጠ በእርሱ ፊት መኖራችንን በማስተዋል በእግዚአብሔር ፊት እንሆናለን። ቅዱስ አባታችን እግዚአብሔር ሆይ ምስጋናና ክብር ላንተ ይሁን። በሕይወት ለምትጠብቅ፣ ከጨለማ ስልጣን ለምታድንና ላዳንከን፣ ዛሬም ብዙዎችን ከጨለማ ወደ አስደናቂው ብርሃን ለምታሻገር ላንተ ጌታ ሆይ ክብር አለን፣ ምስጋና አለን፣ ውዳሴ አለን። አንተ የእኛ አባት በሰማያት የምትኖር ነህ። ስምህን እንቀድሰዋለን። ጌታ ሆይ ገናናው ስምህን እንጠራዋለን። ያለና የሚኖር ነኝ ብለህ ራስህን የገለጥክ ጌታችን አምላካችን ብቻም ሳትሆን አባታችን የሆንክ፣ ያለና የሚኖረው ላከኝ ብለህ ለሕዝብ አለቆችና ሽማግሌዎች ንገራቸው በማለት ሙሴን የላከው፣ አልፋና ኦሜጋ፣ ፊተኛው ኋለኛው፣ አዶናይ፣ ኤልሻዳይ፣ ኤሎሂም የሆንከው፣ እጅግ ብሩክ፣ እጅግ ታላቅ፣ እጅግ ሕያው የሆንከው ክብር ላንተ ይሁን። በእውነት እናመሰግንሃለን፣ በእውነትም እናከብረሃለን። ታላቁ ስምህን ከፍ ከፍ እናደርጋለን። ስምህ የጸና ግንብ ነው፣ ጻድቅ ሮጦ ወደ እርሱ ይሸሸጋል ተብሎ እንደተጻፈ እንደ ጋሻ በምሕረት የሚጋርድ ስም ያለህ ቅዱስና እውነተኛ አባት ነህ። ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። አባታችን ክብር ላንተ ይሁን። ይህን ሁሉ ሕዝብ በምሕረት የታደግክ፣ በመላው ምድሪቱ ጌታችን ሆይ አንተን የሚጠሩትን ሁሉ ከጨለማው ስልጣን በማዳን ገንዘብ ያደረግክ አንተ፣ እነዚህን ሁሉ ያንተ ያደረግክ ክብር ላንተ ይሁን። የጌታን ስም የሚጠራ ይድናል ተብሎ እንደተጻፈ የማዳን ስም አለ። ስምህን እንጠራለን ጌታ ሆይ። ያንተ ስም ማንነትህን ይወክላል። ስምህ በተጠራበት ሁሉ አለህ። አንተ ሕያው ነህ። የሰማይ አምላክ፣ የምድር ዳርቻዎች ፈጣሪ፣ የእኛ አባት፣ የወለድከን የወደድከን፣ ክብር ላንተ ይሁን። እናመሰግንሃለን። በቸርነትህ በምሕረትህ ረድተህ ስላቆምከን፣ የቃልህንም ደጆች በመክፈት ስላስተማርከን፣ እንዴት መጸለይም ደግሞ በጸሎት ጊዜ ምን ማስወገድም ደግሞ በጸሎት ጊዜ ምን ማለትም እንዳለብን የነገርከን ጌታ ክብር ላንተ ይሁን። ባልከው መጠን እንድንል ጌታ ሆይ አታድርጉ ያልከንንም እንድንተው ደግሞም እንድናደርገው የነገርከንን አስተውለን በፊትህ እንድንሆን ምሕረትህ ይብዛልን። መንግሥትህ እኛን ትግዛ ጌታ ሆይ፣ ያልከው በእኛ ሕይወት ይፈጸም። እኛ ታዘንህ ባንተ ግዛት ስር መሆናችንን፣ ባንተ አስተዳደር ስር መሆናችንን በእምነት አረጋግጠን በዚህ ሕይወት መንግሥትህ ጌታ ሆይ እኛን እንደምትገዛ ምስክሮች ሆነን ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ያልነው ጸሎት በእኛ ሕይወት ፍጻሜ አግኝቶ ከጸሎትም ባሻገር የእኛ ሕይወት በመንግሥት ጥላ ውስጥ ሆኖ ፈጽሞ እንድናከብርህ ጸጋህ ይርዳን። አባት ሆይ እንለምንሃለን።
አባታችን ብለን እንለምንሃለን። ልጅ ከሆንክ እንግዲህ በክርስቶስ የእግዚአብሔር ወራሽ ነህ ተብሎ እንደተጻፈ በክርስቶስ ያንተ ወራሽ የሆንን እኛ በዚህ መብትና ስልጣን በኩል በፊትህ እንቆማለን። ኤልሻዳዩን አንተን እንጠራለን። ጌታችን የሆንከውን አንተን እንጠራለን። አንተ በክርስቶስ ባደረክልን ምሕረት በእውነት ቃል አስበህ እኛን በመውለድህ እኛ ያንተ ነን። ጌታ ሆይ ያንተ የሆንበት ምሕረት በልጅ በኢየሱስ የተደረገልን ይቅርታ ነው። ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። በሰማያት የምትኖረው እናመሰግንሃለን። ስምህ ይቀደስ ጌታ ሆይ፣ ደግሞ መንግስትህም ትምጣ። ሁሉን የምትገዛ መንግስትህ፣ ከሁሉ በላይ የሆነችው ግዛትህ በመካከላችን ትስፈን። ደግሞም ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ጌታ ሆይ እንማልድሃለን። የዕለት እንጀራችንን ስጠን ለዛሬ ብለን እንድንጸልይ ያስተማርከን በየዕለቱ ጌታ ሆይ ይበሉ ዘንድ ምግባቸውን ያውም ሰማያዊውን ምግብ ለእስራኤል ያደልክ አንተ ዛሬም የሕይወት እንጀራ ሆኖ ወደዚህ ዓለም በመጣው በክርስቶስ ሕያው ያደረግከን ከሰማይ የወረደ እንጀራ እኔ ነኝ በማለት ልጅህ እንደተናገረው በዚህ እንጀራ በኩል ያጠገብከን፣ መንፈሳችንን ያረካ፣ ውስጣችንን ያደላደልክ የኛ ጌታ ደግሞ ለዕለት በሚሆን ነገር ሁሉ እጅህን ዘርጋልን። አቤቱ እጅህን ዘርጋልን። የምህረት አምላክ እጅህን ዘርጋልን። የዕለት እንጀራችንን ስጠን ለዛሬ ብለን እንለምንሃለን። ለዛሬ የሚያስፈልገንን ስጠን። አቤቱ ጌታ ሆይ የምንበላውን፣ የምንጠጣውን፣ የምንጫማበትን ደግሞም የምንለብሰውን እግዚአብሔር ሆይ እንደ መሰረታዊ ፍላጎታችን ምልአት የሚቆጠረውን ጌታ ሆይ ስጠን። በእርግጥ ሰው በዚህ ብቻ አይኖርም፣ ከአንተ አፍ በሚወጣ ቃል ደግሞ እንጂ። አንተ ነህ የተስፋ ሁሉ ፍጻሜ። ሰው ስለበላ ስለጠጣ ሕያው ሆኖ አይኖርም። አቤቱ ጌታ ሆይ እንደ ቃልህ እንደ ቅኝትህ ይሁንልን። አንተ የሰማይ አምላክ የምድር ዳርቻዎች ሁሉ ፈጣሪ የእኛ አባት ነህ። የወለድከን የወደድከን ጌታና አባት አንተ ነህ። ያንተን ስም እንጠራለን። አንተን ከፍ ከፍ እናደርጋለን። ለአንተ ብቻ እንሰግዳለን። ጌታ ሆይ አንተን ተስፋ እናደርጋለን። አባታችንና አምላካችን የምትሆን ልዑል ሆይ ክብር ምስጋና ላንተ ይሁን። የተወደዳችሁ ይህን መልእክት በያላችሁበት በመሆን የምታደምጡ ስለ ዕለት እንጀራ በእምነት ጸልዩ። እግዚአብሔር ኑሯችሁን ሕይወታችሁን ፈጽሞ የእርሱ በሆነ ጠል እንዲሞላ በእምነት ጸልዩ። እንጀራ እንጀራ ብቻ አይደለም። ሰው በእንጀራ ብቻ ስለማይኖር ለመኖር የሚያስችል የእግዚአብሔር መግቦት እንዲበዛላችሁ በእምነት ጸልዩ። እንቅፋት የሆነውን ከሕይወታችሁ ከዕለት ኑሯችሁ እግዚአብሔር እንዲያስወግድ፣ በሕይወታችሁ የሚንጎዳጎደውን የጨለማ ኃይል ፈጽሞ እንዲመታው፣ ደግሞ ጠላት በዚህ እየተዋጋኝ ነው የሚሉ ሰዎች አሸናፊነትህን እግዚአብሔር ሆይ እንዲያዩ፣ እግዚአብሔር ብቻ በተስፋ እንደሚያሳድር ባሪያህ እንደዘመረው እንደተናገረው ምስክሮችህም እንዲሆኑ አባት ሆይ እንደ ቸርነትህ እንድታደርግ እንለምንሃለን። ቅዱስና ሕያው የሆንከው ማንም ሊቀርበው በማይችል ብርሃን ውስጥ የምትኖረው በሰማያት ያለኸው ፍጹም የሆንከው ሕያው የሆንከው ንጹሕ የሆንከው አሸናፊ የሆንከው ክንደ ብርቱ የሆንከው በሰማይ በምድር ያለኸው እግዚአብሔር የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ ቅዱስ ሆይ ክብር ላንተ ይሁን። አቤቱ ክብር ላንተ ይሁን። አምላካችን ክብር ላንተ ይሁን። ፈጣሪያችን ክብር ላንተ ይሁን። ጌታ ሆይ የዕለት እንጀራችንን ለዛሬ ስጠን። አለማመን፣ አንተን ተስፋ አድርጎ በእምነት አለመቆም፣ በጤናማ የኑሮ እግዚአብሔር ሆይ ዘይቤ አለመቃኘት፣ አመፃ፣ አለማስተዋል ምክንያት ሆኖ በዕለት ሕይወታችን ውስጥ የምታየውን ልክ ያልሆነ ነገር ፈጽሞ እንድታርቀው እንጸልያለን። እግዚአብሔር ሆይ የማይከናወንላቸውን አስብ። አቤቱ የማይከናወንላቸውን አስብ። በሚበሉት በሚጠጡት ነገር ሁሉ የሚጨነቁትን አስብ። እግዚአብሔር ሆይ ረሃብና ጥም በሕይወታቸው በኑሯቸው ያለባቸውን አንተ አስብ። የምድራችንን ጎስቋሎች አንተ ጎብኝ። ጌታ ሆይ እንማልድሃለን፣ እኛ እንለምንሃለን። አባታችን የሆንከው አቤቱ የሁሉ መጋቢ፣ ምድረ በዳውን በስብ የምታጠግብ የዘላለም አምላክ ጌታ ሆይ እንማልድሃለን። አቤቱ ቀኝህን ዘርጋ፣ ሁሉን የምትገዛ ጌታ ቀኝህን ዘርጋ። ከፍ ካሉት ሁሉ በላይ ያለኸው ቀኝህን ዘርጋ። አቤቱ በምድራችን ያለውን የትኛውንም የጠላት ኃይልና ሥራ አፍርስ፣ ቀኝህን ዘርጋ። ጨለማ በስምህ ይገፈፍ፣ የጠላት ሥራና ተንኮል ይፈራርስ። እግዚአብሔር ሆይ ቀኝህን ዘርጋ። በሕይወቴና በኑሮዬ ውስጥ የጠላት ሥራ አለ፣ ድካሜን አላገኝም፣ የዕለት እንጀራም ይቸግረኛል የሚሉትን እግዚአብሔር ሆይ ይህንን በማስተዋል እርፍ እንዲሉ እንድትረዳቸው እንለምንሃለን። ጌታ ሆይ የምትመግብ አንተ ነህ። አንተ ሰጥተህ ማን ይነሳል? አንተ አዘህ ማን ይከላከላል? ጌታ ሆይ አንተ ለሁሉ የዕለት ምግብን የምታድል፣ ሰማያዊ ጠል የምታወርድ እግዚአብሔር ቅዱስ፣ ከእኛ በላይ ለእኛ የምታስብ የወለድከን የወደድከን ጌታና አባት ነህ። ጌታ ሆይ አንተ ፈቅደህ፣ አንተ ፈቅደህ፣ አንተ ይሁን ብለህ፣ አንተ ተናግረህ፣ አንተ አውርደህ፣ አንተ ለግሰህ ማን ይገዳደራል? ጌታ ሆይ አመፅ የሌለበትን ያንተ የሆነውን እንየው፣ ካንተ የሆነውን እንቀበል። እግዚአብሔር ሆይ የሰው ፈቃድ፣ የሰው እግዚአብሔር ሆይ ልዩ ሁኔታ፣ የጠላትም ተንኮል ያልተቀላቀለበትን ያንተ የሆነውን እንቀበል። ክብሩም ላንተ ይሁን። እግዚአብሔር ሆይ በምንቆርሰው፣ በምንጎርሰው፣ በምንበላው፣ በምንጠጣው፣ በየዕለቱ በሚያስፈልገን ነገር ሁሉ እስከ ዛሬ ከእኛ ጋር ያለህ ጌታ አሁንም የኛ የምድሪቱ ሁሉ ልዑል አንተ እንደሆንክ ሁሉ እንዲያስተውል ጸጋህን አብዛ። ጌታ ሆይ እንጀራ ፍለጋ ወደ ሌላ ለሚሄዱ፣ ወደ ደጋሚ፣ ወደ አስማተኛው፣ ወደ አሟርተኛው፣ ወደ ሲኒ ገልባጩ ጌታ ሆይ ወደ መተተኛው ለሚሄዱ፣ በጽድቅ እንጀራ የሚበላ ለማይመስላቸው፣ ያለ ድግምት ያለ አስማት የሚከበር የማይመስላቸው፣ ክብርና ከፍታን ሁሉ ከአስማት፣ ከተንኮል፣ ከሰይጣን፣ ከባዕድ አምልኮ ጋር ያገናኙ እግዚአብሔር ሆይ የዘላለም ሕይወት በክርስቶስ የተገኘውን ተስፋ ደግሞ እንዲህ ባለ የተዋረደ ነገር የሚቀይሩ ጌታ ሆይ ከእንቅልፍ እንደሚነቃ እንዲነቁና አንተ ብቻ እንድትመለክ እንድትከበር እንጸልያለን። ተመልከት፣ ስለ ንግዶቻቸው፣ ስለ ስራቸው፣ ስለ ትዳሮቻቸው፣ አቤቱ በሕይወታቸው ስላለ ስለሚያስፈልጓቸው ነገሮች ጌታ ሆይ አዋቂ ብለው አላዋቂውን ተስፋ የሚያደርጉ፣ ደጋሚውን ተስፋ የሚያደርጉ፣ ጠንቋዩን ተስፋ የሚያደርጉ፣ መተተኛውና ሟርተኛውን የሚከተሉ ሁሉ ጌታ ሆይ ባንተ በሰማይ ባለኸው ልዑል እግዚአብሔር ሆይ በእውነት ቀና እንዲሉ እንጸልያለን። አንተ ተመልከት፣ በዚህች አገር ያለውን ተመልከት። አንተ ነህ ዝናብ የምትሰጥ፣ አንተ ነህ ፀሐይ የምታወጣ፣ አንተ ነህ ጌታ ሆይ ወንዞች በውኆች እንዲሞሉ የምታደርግ፣ አንተ ነህ የፍጥረት ሁሉ ባለቤት፣ ሰሪያችን አንተ ነህ ጌታ ሆይ። በእውነት ክብር ላንተ ብቻ፣ ምስጋና ላንተ ብቻ፣ አምልኮ ላንተ ብቻ ይሁን። የሚበላ ደግሞም የሚጠጣ ማንም ቢኖር ሁሉን ላንተ ክብር ማድረግ እንዲችል እግዚአብሔር ሆይ ካንተ በቀር በጎውን ለሰው ልጅ የሚሰጥ ማንም እንደሌለ እያንዳንዱ እንዲያስተውል እግዚአብሔር ሆይ ምንም እንኳ የሚበዙ ከቁጥር የሚበዙ ከጸጉራችን ቁጥሮችም የሚበዙ ጌታ ሆይ ከባህር አሸዋም ይልቅ እጅግ የሚበዙ ብዙ ጠንቋዮች፣ ብዙ አስማተኞች፣ ብዙ ደጋሚዎች፣ ብዙ መተተኞች በምድርም ላይ ቢኖሩ የሰማይ አምላክ አንተ አንዱ የሁሉ መጋቢ እንደሆንክ ትውልድ ሁሉ እንዲያስተውል እግዚአብሔር ሆይ ካንተ በቀር ማንም ወደ ማንም እንዳይሄድ ቸርነትህ እንዲበዛ እንጸልያለን። አባት ሆይ ተመልከት፣ ዛሬም በዚህች ሀገር በወገኖቻችን እኛ በምንላቸው በስምህ በተጠሩት ዘመዶቻችን ዙሪያ እግዚአብሔር ሆይ ያለውን አለማስተዋል አንተ አንሳ። ከጠንቋዩ፣ ከመተተኛው፣ ከአስማተኛው፣ ከባለዛሩ እግዚአብሔር ሆይ ከሞራ ገላጩ፣ ከኮከብ ቆጣሪው፣ ከመዳፍ አንባቢው አቤቱ አምላካችን ሆይ በእውነት ከዚያ አንዳች ነገር የሚጠብቀውን በስምህ ተጠርቶ ያለ ስምህ ወዲያ ወዲህ የሚለውን ትውልድ እግዚአብሔር ሆይ እንድታስብ እንለምናለን። ጥንቆላ መናፍስት ይሰደዱ። እግዚአብሔር ሆይ በአንተ ሥራ ገብተው እናዘንባለን፣ ፀሐይ እናወጣለን የሚሉ አስማተኞች በሙሴ ፊት ቆመው እንደነበሩት ጠንቋዮች ይፈሩ። ጌታ ሆይ ስራቸው ይፍረስ፣ ተንኮላቸው ሁሉ ይፈራርስ። ትውልድ ከነሱ ተነጥቆ የምትመግብ የምታኖር በሕይወት በጤና የምትደግፍ የዘላለም አምላክ አንተ ብቻ እንደሆንክ እንዲያስተውል ጸጋህ ይብዛ። አቤቱ ጸጋህ ይብዛ። እግዚአብሔር ሆይ ጸጋህ ይብዛ። የዕለት እንጀራችንን ዛሬ ስጠን። በኢየሱስ ክርስቶስ ስም ዛሬ ስጠን። ተፈጥሯዊ በሆኑ አደጋዎች፣ ሰው ሰራሽ በሆኑ እንቅፋቶች፣ በጦርነት ስጋቶች፣ በብዙ አይነት አለማስተዋል በስንፍናም ጨምሮ እግዚአብሔር ሆይ ታስሮ ያለውን ትውልድ እንድታነቃ እንለምንሃለን። አቤቱ ጌታችን ሆይ ምንም ሳይዘሩ ወፎች የሚያስፈልጋቸውን ቢለቅሙ፣ አቤቱ ጌታችን ሆይ ጎተራ ሳይኖራቸው በየዕለቱ ቢመገቡ፣ አቤቱ አምላካችን ሆይ አእዋፋት ሁሉ ባንተ መግቦት፣ ባንተ ምሕረት፣ ባንተ ቸርነት እግዚአብሔር ሆይ ቢኖሩም ግን ይበራሉ። የሚበላ ወዳለበት አንተ ወዳዘጋጀህላቸው ጌታ ሆይ አሁንም በስሜ የተጠራው ሕዝብ መብረር እንዲችል ጌታ ሆይ እንደ ወፍ መንቀሳቀስ እንዲችል አቤቱ ከዚያም በላቀ ማስተዋል እግዚአብሔር ሆይ መኖር እንዲችል ጥበብን፣ ማስተዋልን፣ ምሪትን የምትሰጥ እንጀራን የምትሰጥ አቤቱ ለሁሉ በየጊዜው በጎን የምታዘጋጅ አንተ ነህ። ክብር ለአንተ ይሁን። አቤቱ ይህን ትውልድ አንተ ቃኝ። እያንዳንዱ በጥበብ በማስተዋል እንዲወጣ እንዲገባ አንተ ማስተዋልን ስጥ። ድንዛዜ የሚሆኑ አእምሮን የሚይዙ ሰው የተፈቀደለትን ካንተ የተሰጠውን እንዳያገኝ የሰውን አእምሮ የሚይዙ ያንተን የሚገድብ የለም ጌታ ሆይ። ግን ለዚህ የተዘጋጀውን ሰው እግዚአብሔር ሆይ በማደንዘዝ የሚሰሩ ኃይላት በኢየሱስ ክርስቶስ ስምና ስልጣን የወደቁ ይሁኑ። እግዚአብሔር ሆይ እኛ በነገር ሁሉ ተስፋ እናደርግሃለን። በሚበላው በሚጠጣው ነገር ብቻ አይደለም፣ በነገር ሁሉ ተስፋ እናደርግሃለን። ልጅህን የሰጠህ አንተ የምትወደድ የምትወደን ተስፋ እናደርግሃለን። ከሚበላው ከሚጠጣው ነገር ተሻግረን አንተን ተስፋ እናደርግሃለን። አቤቱ ለዘላለም ሕይወት የጠራህን ለማይጠፋው ርስት እንደ ምሕረት መጠን ዳግመኛ የወለድከን ጌታችን የመድኃኒታችን የኢየሱስ ክርስቶስ አባትና አምላክ የሆንክ ልዑል እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ጉልበት ሁሉ ለሚሰግድልህ ለአንተ ስግደት አለን። አንደበት ለሚያመሰግንህ ለአንተ ምስጋና አለን። ክብር ለአንተ ይሁን። የተወደዳችሁ በልዩ ልዩ ጭንቀት ውስጥ ያላችሁ ግን ክርስቲያን የሆናችሁ በክርስቶስ የእግዚአብሔር እንደሆናችሁ የምታምኑ በእውነት እንደ አለማመን በሚቆጠር ጭንቀታችሁ ምክንያት ንስሐ እንድትገቡ በጌታ ምሕረት እለምናችኋለሁ። ንስሐ የሚያስገባ ሌብነት፣ ንስሐ የሚያስገባ ስርቆት፣ ወይም ደግሞ ዝሙትና ምንዝራነት፣ ወይም ደግሞ ሐሜትና ሌላው ርኩሰት ብቻ አይደለም። ጌታ ኢየሱስ ባለው መጠን አለመኖር በራሱ ኃጢአት ነው፣ በራሱ ውድቀት ነው። እንደ ጌታ ትምህርት ስላልኖርንባቸው ጊዜያት እግዚአብሔርን ይቅርታ እንጠይቃለን። እንዳለማመን፣ ጌታን እንዳለማመን፣ በክርስቶስ እንዳለመደገፍ ሆኖ ስለተቆጠረው ስንፍናችን በእውነት እግዚአብሔርን ይቅርታ እንጠይቃለን። አቤቱ ይቅር በለን ጌታ ሆይ፣ አንተ እንደዚህ አስተምረህ እኛ ግን ተጨንቀን እናውቃለን፣ ግራ ተጋብተን እናውቃለን፣ ነገን ፈርተነው እናውቃለን፣ ዘመን ሁኔታን ሰግተን እናውቃለን። እንዲህ አስተምረህ አንተ በአንተ እንደምናምን አንደበታችን እየተናገረ ግን እንደዚህ ሆነን እናውቃለን። አቤቱ ምሕረት አድርግልን። አብያተ ክርስቲያናትን ጎብኝ። በስሜ የተጠሩ ሕያዋን አለቶችን አንተ ጎብኝ። ጌታ ሆይ የምድር ጨው የዓለም ብርሃን የተባለውን በስሜ የተጠራውን የደምህ ዋጋ የሆነውን ትውልድ አንተ እግዚአብሔር ሆይ ጎብኝ። እንደ ቃልህ በሆነ እንደ ምክርህ በሆነ እንደ ተጻፈው በሆነ እግዚአብሔር ሆይ የሕይወት መስመር እያንዳንዱ እንዲመላለስ የሰማይ አምላክ አቤቱ ቸርነትና ምሕረት እንዲበዛልን እንለምንሃለን። ጌታ ሆይ ቀኝህን ዘርጋ። በሰማያት ያለኸው ልዑል የሆንከው ሕያው የሆንከው ቀኝህን ዘርጋ። አቤቱ አምላካችን ሆይ ምሕረት ይቅርታ አድርግልን በጌታ በኢየሱስ ክርስቶስ ስም። እንግዳ የሆናችሁ ሰዎች ይሄ ጌታ ጌታችሁ፣ ይሄ አምላክ አምላካችሁ፣ ደግሞ ይሄ አባት አባታችሁ እንዲሆን የምትሹ ፈቃደኛ የምትሆኑ ክርስቲያን ያልሆናችሁ ሰዎች ወይም ደግሞ በሌላ የእምነት ጥላና አለማመን ውስጥ የኖራችሁ ሰዎች ይሄ ጌታ በእውነት ዛሬም ሕያው ነው። ፍጥረታትን ሁሉ የሚመግብ ሁሉን የሚችል አምላክ ነው። ሕያው ነው እርሱ። እንኳን ለእኛ ለፈጠረን በልጁ በኢየሱስ ለወለደን ለሜዳ አህያው ለምድረ በዳው እንስሳና አራዊት ጭምር መጋቢ እሱ ነው። ይሄ ጌታ በነገር ሁሉ መድኃኒት እንዲሆናችሁ ረፍት እንዲሆናችሁ ከኔ ጋር አብራችሁ በእምነት ጸልዩ። እግዚአብሔር ሕያው ነው። በሕይወት መጽሐፍ ትመዘገባላችሁ። በማይጠፋው ርስት በእግዚአብሔር መንግሥት ውስጥ ትሆናላችሁ። ይሄ የሚያልፍ ነው። የማያልፈውን የማይጠፋውን ትቀዳጃላችሁ። አብራችሁኝ እንድትጸልዩ በጌታ ፍቅር እለምናችኋለሁ። ቅዱስ እግዚአብሔር ሆይ አንተ ፈጥረኸኛል። አሁን የምኖረውንም ኑሮ የኖርኩት በእኔ ጥበብ አይደለም። ለሰው አስፈላጊውን ያበጀህ አንድ አምላክ አንተ ነህ። አንተ ደግሞ መንፈስ ነህ። በሥጋ እንዲገለጥ ልጅህን ወደዚህ ዓለም የላከው እንዲያድነንም ለመስቀል ሞት አሳልፈህ የሰጠኸው አንተ እንደሆንክ ልጅህ ስለኛ ኃጢአት መሰቀሉን ሕይወቱን መክፈሉን እኔ አምናለሁ። ቅዱስ እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ ስም በደሌን ይቅር በል፣ ኃጢአቴን ይቅር በል። በቀሪው ዘመኔ ያንተ ሆኜ እንድኖር ሕያው መንፈስህ በእኔ እንዲያድር መንፈስህ ለዘላለም ሕይወት እንዲለየኝ እለምንሃለሁ። ቃልህ ለሰው ሁሉ ያደረግከውን ይናገራል። እንደ ቃልህ በሆነው መልካም ነገር ሁሉ ውስጥ እንዳልፍ ቸርነትህ ትርዳኝ። በጌታ በኢየሱስ ክርስቶስ ስም ለዘላለሙ አሜን። ክብር ለአምላካችን። እግዚአብሔር ቅዱሱ ስምህን የምታከብር የእኛ አባት የሆንከው ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የእኛ ጌታ ደግሞ የተጨነቁትን በረሃብና በጥም የሚኖሩትን በሕይወታቸው ክፍተት ያለባቸውን አለማመን፣ አለማስተዋል፣ ብዙ እስራት፣ ብዙ ቀንበር ያለባቸውን አንተ ጎብኝ ጌታ ሆይ። ያንተን እርዳታ ፈልገው በጸሎት በፊትህ በቆምን ጊዜ ሁሉ በጸሎት እንድናስባቸው አደራ ያሉንን አንተ ጎብኝ። በትዳራቸው፣ በስራቸው፣ በግል ሕይወታቸው፣ በማህበራዊ እንቅስቃሴያቸው ሁሉ ውስጥ ጠላት እንዳለ ለሚሰማቸው እጅህን ዘርጋ። እግዚአብሔር ሆይ የጤና እክል ያለባቸውን ፈውስ። በአጋንንት የታሰሩትን ልክ እንደ ያኔው ነፃ አውጣ። ከእያንዳንዱ ጉስቁልና፣ ከእያንዳንዱ ጉዳት፣ ከእያንዳንዱ ውድቀት፣ ከእያንዳንዱ ባዶነት ጀርባ እግዚአብሔር ሆይ ያደፈጡ የሰውን ክብር የሚያሳንሱ የጨለማው ኃይላት በኢየሱስ ክርስቶስ ስም በደም ኃይል የቀለጡ ይሁኑ። ጌታ ሆይ ይሄን ማድረግ ስለምትችል ክብርና ምስጋና ለታላቅነት ይሁን። ደግሞም አባት ሆይ ሆስፒታል ያሉትን ዳስ፣ በየቤቶቻቸው ያሉትንም ጎብኝ። በሰንሰለት በገመድ የተተበተቡ በየጸበሉ በየስርቻው እግዚአብሔር ሆይ በየቤተ እምነቱ ሌላው ቀርቶ ጠንቋይ ቤት ጭምር የወደቁትን አንተ ተመልከት። አቤቱ ቸርነት ይብዛልን። ግራ የገባቸውን አንተን ባለማወቅ ጨለማ ውስጥ ያሉትን ሕይወት ይሄ ብቻ የመሰላቸውን ጌታ ሆይ ምንም እንኳ በከንፈራቸው አንተን እንደሚያውቁ ስምህንም እንደሚጠሩ ብናውቅም እግዚአብሔር ሆይ በእምነት ግን ካንተ ጋር ላልሆኑት ሁሉ ቸርነትህን እንድታበዛ እንለምንሃለን። ቅዱስ አባት ስለሰማህን ክብር ላንተ ይሁን። ደግሞ ሀገራችን ኢትዮጵያን ሰላም አድርግልን። በውስጧም ያሉትን የሰው ልጆች ሁሉ ከክፉ አድን። በኤርትራም ያሉ በፊትህ በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን ሰላም አድርግ ጌታ ሆይ በእውነት አንተ እርዳቸው። አቤቱ የቸርነት ባለቤት የነገስታት ልብ በእግዚአብሔር እጅ ነው፣ ወደ ወደደው ያዘነብለዋል ተብሎ እንደተጻፈ የምድራችንን መሪዎች ልብ ጌታ ሆይ ወደ ወደድከው ዘንበል አድርግ። አቤቱ በአረብ አገሮች በሌሎችም የዓለም ግዛቶች የተበተኑ ወገኖቻችንን በያሉበት በቸርነት እንድታስብ፣ መከራቸውን ከትከሻቸው እንድታንከባልል፣ እንባቸውን ከዓይኖቻቸው እንድታብስ፣ የሕይወታቸውን እግዚአብሔር ሆይ እንቅፋት እንድታነሳ ባለብዙ ምሕረት የሆንከው ጌታችን ሆይ እንደ ቸርነት እንድትጎበኝ እንጸልያለን። ደግሞም ጌታ ሆይ አንተ የዘላለም አምላክ ሰላማችን ሆይ ሰላምህን ስጠን። አገሪቱን የሚመሩ ምድራችንን የሚያስተዳድሩ እግዚአብሔር ሆይ ገዢዎችን፣ አስተዳዳሪዎችን አስተዳድር። አእምሯቸውን በመልካም ነገር ዘወትር ሙላ።
እንቅስቃሴያቸውን ተቆጣጠር። ሰላምህን እግዚአብሔር ሆይ ስጣቸው። ደግሞ በዚህች ሀገር ያለ ልዩ ልዩ አይነት ግራ መጋባት ጌታ ሆይ በስምህ ኃይል ተወግዶ አቤቱ ብዙዎች አንተን በማወቅ በእረፍት የሚኖሩባት ምድር ትሁንልን። ሰይጣን ስራ ይፍረስ፣ የአጋንንት ስራ ይፍረስ። እግዚአብሔር ሆይ በሰው ሕይወት ዙሪያ ያለ የኃጢአት ስርዓት ሁሉ በስምህ ኃይል ይቆረጥ። ያንዳንዱ በየዕለቱ አንተን በማወቅ ወደ ሕይወት እንዲሻገር ጸጋህን እንለምናለን። ጌታ ሆይ ስለሰማህን ክብር ለአንተ ይሁን። ደግሞ እንጸልያለን። ይህን አገልግሎት ለእግዚአብሔር አደራ አሳልፈን እንሰጣለን። በእርግጥ እግዚአብሔር እንደሚረዳን እናውቃለን። እስከ ዛሬ የሚያዘን እርሱ እንደሆነ እናምናለን። በዚህ እምነት ላይ በመሆን ለጥበቃው፣ ለመግቦቱ፣ ለርኅራሄው፣ ለቸርነቱ እውቅና ሰጥተን ክብርን ለእግዚአብሔር ሰጥተን እንጸልያለን። አባታችን አምላካችን ሆይ ይህን አገልግሎት ሰጥተኸናል። ብዙዎች እንዲጽናኑ፣ ከእስራት እንዲፈቱ፣ ከአንተ ጋር እንዲታረቁ፣ ቅዱስ ቃልህን እንዲያደምጡ፣ አንተን እንዲያከብሩ፣ ደስም እንዲላቸው እድል ሰጥተኸናል። ክብርና ምስጋና ለአንተ ይሁን። የሰማይ አምላክ እግዚአብሔር የሕይወታችን ጌታ ታዳጊያችን የእስራኤል ቅዱስ አባታችን ሆይ በተወደደው ብላቴና በኢየሱስ ክርስቶስ ስም እንጸልያለን። ይህን አገልግሎት አሻግረው። የአገልግሎቱ እንቅፋት በመሆን በስውርና በግልጽ የሚሰራ የጨለማ ኃይል በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን የወደቀ ይሁን። እግዚአብሔር ሆይ ሞገስህ እንዲበዛልን ከሚታየው በተለያየ ቤተ እምነት እግዚአብሔር ሆይ ከሚስተዋለው ቁሳቁስ በላይ የሰማይ አምላክ ሞገስህ እንዲያኖረን፣ ጸጋህ እንዲያሻግረን፣ ያንተ በሆነው ነገር ከፍ እንድንል፣ የሰማይ በሆነው ነገር እንድንጎላ እግዚአብሔር ሆይ አንተን ከፍ ለማድረግ ደግሞም ዝቅ እንድንል ቸርነትህ ትብዛልን። ይህን አገልግሎት ጌታ ሆይ ብዙ ተጨማሪ አገልጋዮችን በመደመር በመጨመር አስፋ። የሰማይ አምላክ አብረውን ያሉትን ሁሉ በያሉበት ባርክ። በጸሎት የሚያስቡን፣ አገልግሎቱን ለአንተ አሳልፈው የሚሰጡ እግዚአብሔር ሆይ ለምድሪቱ ይህን አገልግሎት ጌታ ሆይ አንተ በረከት አድርገህ እንደሰጠህ ለሚያምኑ ሁሉ ጸጋና ሰላም ይብዛላቸው። ቅዱስ አባታችን እግዚአብሔር ሆይ እንደ ቸርነትህ እንደ ምሕረትህ መጠን አብረውን የሚሰሩ ሰራተኞችን ከክፉ እንድታድን አቤቱ ጌታ ጸጋህን በማብዛት አገልግሎቱን እንድታሻግር ሕይወታችንን አገልግሎታችንን ለማደናቀፍ የሚወጡ የጠላት ኃይላት በስምህ ኃይል የወደቁ እንዲሆኑ እንጸልያለን። ሥራ የሞላበት የአገልግሎት በር ተከፍቶልኛል፣ ተቃዋሚዎቹ ግን ብዙዎች ናቸው፣ ግን ማንም ሊዘጋው አይችልም እንዳለ ጳውሎስ እግዚአብሔር ሆይ ማንም የማይዘጋውን ብዙ ተቃዋሚዎች ያሉበትን እግዚአብሔር ሆይ ጌታ ሆይ የተከፈተ የአገልግሎት በር ስለሰጠህን ክብር ላንተ ይሁን። አሁንም ለሚሰሙን ሁሉ ጸጋና ሰላም ይሁን። በያሉበት ፍቅርህ ይብዛላቸው። ቅዱስ አባት ስለሰማህን ስለረዳህን እናመሰግንሃለን። በናዝሬቱ በኢየሱስ ክርስቶስ ቅዱስና ሕያው ስም ለዘለዓለሙ አሜን። የተወደዳችሁ በእግዚአብሔር ጸጋ አብራችሁን በጸሎት በእግዚአብሔር ፊት በአባታችንና በአምላካችን ፊት የሆናችሁ ሁላችሁም ጸጋና ሰላም ይብዛላችሁ። እንደ ዛሬው ደግሞ ነገ ለምንካፈለው ሕያው ቃል በምሕረት ያብቃን። ጸጋው አሁንም በእምነት በጥበብ በአእምሮ ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።
ዓላማዬን እንዴት ልርሳው እንደዋዛ፣ የኔን ፍቅር የኔን ሕይወት የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ዓላማዬን እንዴት ልርሳው እንደዋዛ፣ የኔን ፍቅር የኔን ሕይወት የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ይቀሰቅሰኛል እረፍት እየነሳ፣ የመስቀሉን ፍቅር እንዴት ብዬ ልርሳ? ያ ሁሉ ብድራት፣ ያ ሁሉ መከራ፣ ስለኔ አይደለም ወይ መጋቱስ መራራ? መራብ መጠማቱን መወገዱን ባድማ። ይህ ነው የኔ ስብከት፣ ይህ ነው የኔ ዜማ፣ ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያልተላክንበትን እንዴት እንሰብካለን? ሐሰቱን ከእውነት ጋር በድፍረት ቀላቅለን። መልእክተኛው ካለ የታለ መልእክቱ? ከጥንት የነበረው የአብ ቃል እውነቱ፣ እግዚአብሔር የላከው የእግዚአብሔርን ያወራል። እባብና ጊንጡን ሞትን መች ይፈራል? ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያልተላክንበትን እንዴት እንሰብካለን? ሐሰቱን ከእውነት ጋር በድፍረት ቀላቅለን። መልእክተኛው ካለ የታለ መልእክቱ? ከጥንት የነበረው የአብ ቃል እውነቱ፣ እግዚአብሔር የላከው የእግዚአብሔርን ያወራል። እባብና ጊንጡን ሞትን መች ይፈራል? ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ከፍታና ጥልቁ፣ ሸለቆ ተራራ፣ ባህርና የብሱ በቃሉ የተሠራ፣ እግዚአብሔር ትልቅ ነው ይበል እንደገና፣ ሁሉን ውብ አድርጎት አምጥቶታልና። አቤት የእጁ ሥራ እጹብ በፍጥረቱ፣ ሲታይ እንዴት ያምራል ጌታ ጌትነቱ። ዓላማዬን እንዴት ልርሳው እንደዋዛ፣ የኔን ፍቅር የኔን ሕይወት የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር